እግዚአብሔር ስም የተመሰገነ ይሁን። የአብሮነትን ሕይወት እየተመለከትን ነበር። በተለይ ወደ ውስጥ ገብተን የልብን status እየተመለከትን ነበር። የመጀመሪያውን እንግዲህ የአገልግሎት ክፍል የምንመለከተው በዲያቆን ነው። የዲያቆናትን የልብ ትርታ፣ የልብ sign፣ vital sign እንመለከታለን። ይህንንም ስናደርግ ሁላችንም እንድናስብና የሁሉንም የአገልግሎት ዘርፍ ልብ ትርታ ማወቅ ይኖርብናል። ያኔ ነው የምንናበበው፣ ያኔ ነው የምንያያዘው፣ ያኔ ነው አንድ page የምንሆነው። ያገባናል ብለን የውስጣቸውን ማወቅ ይሁንልን። እግዚአብሔር እናመሰግናለን። መልካም ዜና አለን። እንግዲህ የዲያቆን አገልግሎት የተጀመረው ሐዋርያት ሥራ ምዕራፍ 6 ላይ ነው። የተጀመረውም በዚያን ጊዜ በምግብ ሁኔታ ላይ መከፋፈል እና complain ማድረግ ስለተፈጠረ ነው። ቤተ ክርስቲያን ችግር ገጠማት። እያደገች በምትሄድበት ጊዜ ባለው የ background፣ የዘር ጉዳይ፣ የምግብን አከፋፈል፣ የምግብን ሁኔታ ማስተናገድ ችግር ፈጠረና ሐዋርያቶች ይህንን ችግር የፈቱበት አንደኛው መንገድ ምንድን ነው? የዲያቆናትን አገልግሎት በመጀመር ነው። እነዚህን የዲያቆናት አገልግሎት ሲጀምሩ ምን ይላል የእግዚአብሔር ቃል? ወንድሞች ሆይ በመልካም የተመሰከረላቸውን መንፈስ ቅዱስንና ጥበብን የሞላባቸውን ሰባት ሰዎች ከእናንተ ምረጡ፣ ለዚህም ጉዳይ እንሾማቸዋለን ይላል። በዚህም ሁሉም ሰው ደስ አለው እና መንፈስ ቅዱስ የሞላባቸው በጥበብም ደግሞ የሞላባቸውን እነዚህ ሰዎች ዲያቆናት ሆኑ ማለት ነው። በዚህም ምክንያት የእግዚአብሔር ቃል እጅግ እየሰፋ ሄደ። በኢየሩሳሌም የደቀ መዛሙርት ቁጥር እጅግ እየበዛ ሄደ። ከካህናትም ብዙ ሰዎች ለሃይማኖት የታዘዙ ሆኑ ይላል። አይገርምም? ዲያቆናት ምን አመጡ ብንል፣ የዲያቆናት ሚና በዚህ ውስጥ ምንድን ነው ብንል unity ነው፣ አንድነትን አመጡ። እንግዲህ የዲያቆናት ትልቁ ስራ፣ ትልቁ vision፣ ትልቁ calling ምንድን ነው? Unity ን guard ማድረግ ነው፣ መጠበቅ ነው። አንድነትን መጠበቅ፣ በመንፈስ ቅዱስ የተሰራውን አንድነት መጠበቅ፣ መንከባከብ፣ እንዲፋፋ እንዲያድግ ማድረግ ነው። ለዚህ ነው መንፈስ ቅዱስ የሞላባቸውን በማለት የሚናገረው። እንግዲህ ዲያቆናት የተለያየ ስራ ሊሰሩ ይችላሉ። ነገር ግን ስራቸው አይደለም define የሚያደርጋቸው፣ የተጠሩበት ጥሪ ነው። ጥሪውም አንድነትን ለመንከባከብ፣ አንድነትን ደግሞ ለመጠበቅ ነው። የሽማግሌዎች ስራ፣ የፓስተሮች ስራ ከስህተት ትምህርት ህዝቡን መጠበቅ ነው። የእግዚአብሔርን ህዝብ በእውነተኛ ቃል በመመገብ እና በማሰማራት፣ ነገር ግን አንድነትን እንዲጠብቁ፣ አንድነትን እንዲያመጡ፣ የአካል ስምምነት እንዲኖር ትልቁ ጥሪ የተሰጠው ለዲያቆናት ነው ማለት ነው። በዚህ ትልቅ ጥሪ ውስጥ እንደሚመላለሱ ያውቁ ዘንድ ያስፈልጋል። በእርግጥ ስራቸው ወይንም ጥሪያቸው ትሁት የሚያደርጋቸው ነገር ነው። ያም ለምንድን ነው ብንል ለመሪዎች፣ ለመንፈሳዊ መሪዎች፣ ለሽማግሌዎች፣ ለኤጲስቆጶስ፣ ለፓስተር አንድ ስም ነው፣ interchangeable ነው። ለእነዚህ support ድጋፍ እንዲሆኑ ነው። ሐዋርያቶች እኛ እንተጋለን ሲሉ ያንን የተሰጣቸውን መንፈሳዊ መሪዎች ያንን የተሰጣቸውን ማድረግ እንዲችሉ እርዳታና support የመጣው ከነዚህ ከዲያቆናት ነው። እና ይህንን ለመረዳት የእግዚአብሔርን ቃል ዘጸአት ላይ ላንብ 17 11 እና 12። እንዲህም ሆነ ሙሴ እጁን ባነሳ ጊዜ እስራኤል ድል ያደርግ ነበር። ጦር ሜዳ ላይ ናቸው። እጁን ባወረደ ጊዜ አማሌቅ ድል ያደርግ ነበር። የሚገርመው ነገር ህዝቡ ይዋጋል ሜዳ ላይ። ነገር ግን የድሉን ሁኔታ የሚወስነው የሙሴ እጅ ከፍና ዝቅ ማለት ነው። የመንፈሳዊ መሪ ከፍና ዝቅ ማለቱ ነው። ከዛ በኋላ የሙሴ እጆች ከብደው ነበር ይላል። ድንጋይም ወሰዱ፣ በበታችም አኖሩ፣ እርሱም ተቀመጠበት። አሮንና ሆርም አንዱ በዚህ አንዱ በዚያ ሆነው እጁን ይደግፉት ነበር። ፀሐይ እስክትገባ ድረስ እጆቹ ጠነከሩ ይላል። እንግዲህ መንፈሳዊ መሪዎች እጃቸውን መዘርጋት ማለት የእግዚአብሔር መንግስት የቤተ ክርስቲያን ራስ ክርስቶስ ነው፣ አንተ ምራ ብሎ እጃቸውን ሲዘረጉ፣ ለክርስቶስ ቦታ ሲሰጡ፣ ያንን ያደርጉ ዘንድ የሚደግፉ ከታች ሆኖ support የሚያደርጉ እነዚህ ዲያቆናት ናቸው። ያለነሱ የአካሉ ውጤታማነት ጥያቄ ውስጥ እንደሚገባ ማስተዋል አለብን። ምንም እንኳን የእጁ ከፍታ የሙሴ እጅ ቢሆንም፣ የመንፈሳዊ መሪዎች ቦታ ቢሆንም፣ የመሪነትን ቦታ የያዙት እነሱ ያንን ያደርጉ ዘንድ የአካሉን አንድነት እየጠበቁ መሪዎች ስራቸውንና ኃላፊነታቸውን እኛ ባለአደራ ነን፣ አንተ ክርስቶስ ራስ ነህ ምራ ሲሉት፣ ዲያቆናት ደግሞ የሚደግፉት የአካሉን አንድነት በመጠበቅ ለክርስቶስ ኢየሱስ submit እንዲያደርጉ በማድረግ ነው። ይህ ትልቅ ጸጋ ነው። በዲያቆናት የጀመርኩት በምክንያት ነው። ዲያቆናት foundational የሆነ አገልግሎት ነው። የአካል አንድነት፣ የአማኞች አንድነት unity foundational ነው። ከፍም ዝቅም የሚያደርገን ይሄ foundation ነው። አንድ ልብ መሆናችን ነው የመንፈስ ቅዱስን ስራ በመካከላችን የሚገልጠው። ሁለት ሆነን አንድ ልብ ብንሆን የማይሆን ነገር እንደሌለ በእግዚአብሔር ቃል ተጽፎ እናገኛለን። ትልቁ በአንድ ሀሳብ ቢስማሙ አንድ ልብ ቢሆኑ የሚለው ነው። እና ለዚህ ትልቅ ጥሪ የ unity ን guard የማድረግ የመጠበቅ ጥሪ ለዲያቆናት እጅ ሲወድቅ፣ ዲያቆናት ደግሞ ይህንን የሚፈጽሙት በትህትና ዝቅ በማለት መንፈሳዊ መሪዎችን እጅ በመደገፍ ነው ማለት ነው። አያችሁ እግዚአብሔር እንዴት balance እንደሚያደርግ። ራሳቸውን ዝቅ አድርገው በትህትና server ማለት ነው። ዲያቆን የሚያገለግሉ servant ናቸው። ያንን ሲባል መንፈሳዊ ስጦታ የጎደላቸው፣ ጸጋ የጎደላቸው፣ ትንሽ የሆኑ ለማለት አይደለም። የተሰጣቸው ጥሪ ከሁሉ በላይ ነው። አንድነትን ለማምጣትና ለመጠበቅ ለዛ ጥሪ ዝቅ ማለት ስለሚያስፈልግ ነው። ለሕይወትማ ማየት እንችላለን። ሐዋርያት ሥራ ምዕራፍ 7 ላይ የመጀመሪያው ሰማዕታት ሆኖ የተሰዋው ዲያቆን ነው። እነሆ ሰማያት ተከፍተው የሰው ልጅም በእግዚአብሔር ቀኝ ቆሞ አያለው አለ። ተንበርክኮም ጌታ ሆይ ይህን ኃጢአት አትቁጠርባቸው ብሎ በታላቅ ድምፅ ጮኸ። ይህንንም ብሎ አንቀላፋ እስጢፋኖስ። ማን ነው? የክርስቶስን ጸሎት ክርስቶስ ያለውን ብሎ ክርስቶስም ከመቀመጫው ብድግ ብሎ ቆሞ የተቀበለው የመጀመሪያው ሰማዕት ዲያቆን ነው። ይህም ብቻ አይደለም። ሐዋርያት ሥራ 8 ስንሄድ የጌታ መልአክ ፊልጶስን ተነስተህ በደቡብ በኩል ከኢየሩሳሌም ወደ ጋዛ ወደሚወርደው ምድረ በዳ ወደ ሆነው መንገድ ሂድ ይለዋል። መንፈስም ፊልጶስን ወደዚህ ሰረገላ ቅረብና ተገናኝ ይለዋል። መንፈስን ያናግረዋል። ፊልጶስም አፉን ከፍቶ ከዚህም መጽሐፍ ጀምሮ ስለ ኢየሱስ ወንጌልን ሰበከለት። Evangelist gift። ከውሃም ከወጡ በኋላ የጌታ መንፈስ ፊልጶስን ነጠቀው። የሚገርም miracle የተገለጠው መነጠቅ የሚለው ሐሳብ ከአንድ ቦታ ተነስቶ በሌላ ቦታ ተገኘ የሚባለው ሐሳብ የተገለጠው በዲያቆን ነው። አይገርምም? ምዕራፍ 6 የዲያቆን አገልግሎት ተከሰተ። ምዕራፍ 7፣ ምዕራፍ 8 ስለ ዲያቆናት ትልቅ አገልግሎት፣ የሰባኪነት አገልግሎት፣ የወንጌል አገልግሎት፣ የተአምራት አገልግሎት። የሚገርም ነው እኮ መንፈሳዊ ተአምራት አገልግሎት እንደተገለጠ አንዱ በአንዱ ላይ እየተረከ መጣ። ሐዋርያትን እንደረሳ ነገር። ይሄ ለምንድን ነው? እንድናስተውል ያስፈልጋል።
ዲያቆናት የተሰጡን በመንፈሳዊ ስጦታ የተካኑ ቢሆኑም፣ ማስተማር ቢችሉም፣ መጋቢ መሆን ቢችሉም፣ ራሳቸውን ዝቅ አድርገው ባዶ ሆነው servant ሆነው ምሳሌ ሆነው ለመሪዎች፣ ለመንፈሳዊ መሪዎች፣ ለሽማግሌዎችና ለፓስተሮች support፣ ለወገኖች፣ ለቅዱሳን ሁሉ ደግሞ የአንድነት ምክንያት ሆነው እንዲያገለግሉ የተሰጡን ናቸው። በዚህ ልክ ነው ዲያቆናት እንዲመላለሱ የምንፈቅድላቸው።
የጻድቃን መንገድ ግን እንደ ንጋት ብርሃን ነው፣ ሙሉ ቀን እስኪሆን ድረስ እየተጨመረ ይበራል። መጽሐፈ ምሳሌ ምዕራፍ 4 ቁጥር 18።
Thank you for listening. Please subscribe and share with your friends and family.